ሰላም ጤና ይስጥልን ክቡራትና ክቡራት ተመልካቾቻችን፣ ይህ OBN Horn of Africa ነው። በዛሬው ልዩ ዝግጅታችን አቶ ገረሱ ቱፋን የ East African Initiative for Change Program Director ይዘንላችሁ ቀርበናል። በዛሬው ቆይታችን በትርክትና ታሪክ ላይ የአንኳር የሆኑ ሀሳቦችን እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል። አቶ ገረሱ፣ ትርክት ታሪክ ሲባል ብዙ አከራካሪ ጉዳዮች አሉ እና ትርክትና ታሪክን ነጥሎ ለማየት የብዥታ አይነት ነገሮች አሉ። እንዴት ይታያሉ? እስቲ ታሪክ ምንድን ነው? ትርክት ምንድን ነው? ምን አይነትስ የሚያመሳስላቸው ነገር አለ ከሚለው ብንጀምር።
ታሪክ ከዚህ በፊት የሆኑ ነገሮችን በጊዜ ሂደት chronologically መመዝገብ ማለት ነው። ማለት አድዋ ጦርነት ያደረግንበት፣ የጣሊያን ሁለተኛው ጦርነት የተደረገበት፣ ኃይለሥላሴ ቀድሞ ኃይለሥላሴ ስልጣን የያዙበት፣ ከስልጣን የወረዱበት፣ ደርግ ስልጣን የያዘበት አይነት ነገሮችን፣ fact ኦችን፣ ያለፉት fact ኦችን በጊዜ ሂደት ማስቀመጥ ነው። ትርክት ወይም narrative የሚባለው ነገር ደግሞ እነዚህን ነገሮች አሁን አሁን ካለን ሁኔታ አንጻር የምንተርክበት መንገድ ነው። ማለት ሰዎች ትርክት ያለፉት ነገሮች ላይ ይመሰረታል በተወሰነ ደረጃ፣ ግን ትርክት ታሪክ የሆነው ነገር ነው የሚመዘገበው። የሆነው ነገር ሲመዘገብ ግን የምናጎላው ነገር፣ እኛ የምንተርከው ሰዎች ለማስፈጸም የፈለግነውን ወይንም ደግሞ እንዲታይ የፈለግነውን ነገር ለማሳየት በሚችል ነው። ከየትኛው ጊዜ ተነስተው ነው የምንተርከው? የትኛውን ታሪካዊ ኩነት ነው የበለጠ አጉልተን የምንተርከው? እነዛ እዛ ውስጥ የተፈጸሙ ነገሮችን የትኞቹን ነገሮች ነው በደንብ የምናጎላው የምናስቀረው የሚለው ነገር እሱ ነው ትርክት የሚባለው። ትርክት ብዙ ጊዜ የሰዎችን opinion በሆነ መንገድ መልክ ለማስያዝ የሚደረግ ሁኔታ ነው። ታሪክም እንደዛው ነው። ግን የበለጠ ትርክት ሰዎች ማለት ሰዎች ስል ግለሰቦች ሊሆን ይችላሉ፣ የጾታ ቡድን ሊሆን ይችላል፣ መንግስት ሊሆን ይችላል፣ የፖለቲካ ፓርቲ ሊሆን ይችላል። ማለት life ኣችን በትርክት የተሞላ ነው የምናረገው ነገር። ማለት አንዳንድ ጊዜ ታሪክም ይሁን ትርክት በሰዎች ሕይወት ላይ ያለው ተጽዕኖ ብዙ ሰው በደንብ የሚያየው አይመስለኝም። ማለት የምንበላው ምግብ ለምንድን ነው የአንዳንድ ነገሮች፣ ለምሳሌ የዛሬ 2-3 ዓመት የአንዳንድ እንስሳ ስጋ I think የዛሬ 5-6 ዓመት ሊታረድ ነው እዚህ ሀገር ሲባል ለ local ገበያ ሊሸጥ አይደለም፣ ግን በጣም ብዙ ነበረ ሲል የነበረው ሰው። ምክንያቱም ምን መበላት አለበት ምን መበላት የለበትም የሚለው ረዥም ጊዜ የቆየ ከሃይማኖትም ከባህልም ጋር የተያያዘ ትርክት አለ። የምንበላውን ነገር የሚወስነው ስንሰማው ያደግነው ትርክት ነው። ያንን ነገር የሚወስነው የምንሄድበትን፣ የምንዘፍነው ዘፈን የሚወስነው እሱ ነው። ከሌላው ማህበረሰብ ጋር ያለንን ግንኙነት እሱ ነው የሚወስነው። በመንግስትና በህዝብ መካከል ያለውን relationship እሱ ነው የሚወስነው። እና በብዙ መልኩ በሰዎች ልጆች ህይወት ላይ ትርክት ማለት የሆኑ ነገሮችን የምንተርክበት መንገድ ማለት history ቅድም እንዳልኩ ነገሮች ባለፉት ጊዜያት የሆኑትን fact ኦችን እንዳሉ መመዝገብ ነው ታሪክ። እነዛ ግን የሚተረኩበት መንገድ አብዛኛውን ህይወታችንን በየቀኑ ተጽዕኖ ይፈጥራሉ።
እውነት ነው። እንግዲህ አሁን አንተም እንዳነሳልኝ ታሪክ chronologically ወይም ደግሞ በቅደም ተከተል በሰው ልጆች ታሪክ ውስጥ በሰው ልጆች ቆይታ ውስጥ የተፈጠሩ ነገሮች፣ ድርጊቶች፣ ኩነቶች የሚመዘገቡበትና የሚተላለፉበት ነው። ያ narrate ይደረጋል ወይም ደግሞ ይተረካል ታሪክም። ትርክት ስንል ደግሞ ከታሪክም ባሻገር የአኗኗርን ዘይቤ የሚቀርጹ፣ አስተሳሰብን የሚቀርጹ እንደሆኑም አሁን ካደረክልኝ ማብራሪያ ተረድቻለሁ ብዬ አስባለሁ። እና በእንደኛ አይነት ሀገር ውስጥ ቀድሞ የሚነገሩ ነገሮች አሉ። ለምሳሌ የኢትዮጵያን ኢኮኖሚ፣ የኢትዮጵያን ታሪክ፣ የሕዝቦችን አብሮነትን shape በማድረግ ወይም ደግሞ ቅርጽ በማስያዙ ረገድ የሰጠኝ አብነት አለ። የሆነ እንስሳ በእርድ መልክ ታርዶ ወደ ውጭ ገበያ ሊቀርብ ነው ሲባል የተፈጠረው ውዥንብር አለ፣ የተፈጠረው ግርግር አለ፣ ቁጣዎች አሉ።
ቁጣ፣ አዎ።
አሁንስ ያሉ ነገሮች ታሪካችንስ ከትርክት ተጽዕኖ ነፃ ነው ወይ?
ትርክታችን ከታሪካችን ነፃ አይደለም፣ ሊሆንም አይችልም። የትም ሀገር ማለት እዚህ ሀገር ውስጥ የተለያየ አይነት ሁኔታዎች ተፈጥረዋል። ባለፉት ኢትዮጵያ ዘመናዊ መንግስት ከተቋቋመ ጀምሮ የተፈጸሙ ነገሮች አሉ። የተፈጠሩ ጥሩ መጥፎም ነገሮች አሉ። እነዛ ጥሩ መጥፎ ነገሮች በተለያየ የማህበረሰብ አካል፣ በተለያየ ብሔር ሊሆን ይችላል፣ በተለያየ የማህበረሰብ አካል በ class ደረጃም ሊሆን ይችላል፣ ሲተረኩ የነበረበት ሁኔታ በጣም የተለያየ ነው እና አንዳንዶቹ ጦርነቶቻችን፣ ግጭቶቻችንም የዛኛው ነገር ውጤት ናቸው። ግን አንዳንድ ጊዜ ታሪክ ትርክት ሙሉ በሙሉ የሆነ material base ሳይኖረው፣ የሆነ ቁሳዊ መሰረት ሳይኖረው ወይንም ታሪካዊ መሰረት ሳይኖረው ዝም ብሎ ስለተነገረ ብቻ አንድ አይነት ሰው የሆነ አይነት መልክ ይይዛል ማለት አይደለም። የተወሰነ መሰረት ሊኖረው ይችላል ይገባል። ግን እነዛ ነገሮች ግማሾቹ እየወጡ ግማሾቹ እየጎሉ የሚነገሩበት አለ። እዚህ ሀገር ውስጥ ለምሳሌ ኢትዮጵያ ማን ነው? ኢትዮጵያዊ ማን ነው? ኢትዮጵያዊ ምን ይመስላል? ሃይማኖታቸው ምንድን ነው እሱ or የሀገሩ ሃይማኖት ምንድን ነው እሱ የሚለው ባለፉት 100 ዓመታት በተለያየ ጊዜ የተለያየ አይነት ሁኔታ ነው የነበረው። ማለት አንዳንድ ለምሳሌ የተወሰነ ሃይማኖቶች ብቻ የመንግስት ሃይማኖት የነበሩበት፣ ሌሎቹ ግን እንደ ሀገሩ ዜጋ የማይታዩበት ጊዜ ነበር። የዛሬ 50 60 ዓመት ማለት ነው። ያንን እንደ ተፈጥሯዊ ነገር የሚያዩ ሰዎች አሉ፣ ሲያዩ የነበሩ ሰዎች አሉ። አንድ ትርክት በጣም dominant ሆነ የሚባለው አንደኛ powerful መንግስት ለምሳሌ ሲይዘው ነው አንድን ታሪክ ወይም ትርክት ማለት ጉልበት የሚሰጠው። ጉልበት መስጠት ብቻ ሳይሆን ሰዎች ተፈጥሯዊ ይመስላቸዋል፣ common sense ይመስላቸዋል። ማለት በቃ እግዚአብሔር ሲፈጥር እነዚህ ነገሮች እንደዚህ የተፈጠሩ ነው የሚመስላቸው። ስለዚህ ያንን ነገር የሚነካ ነገር ሲመጣ ታሪክ ተበላሸ፣ ነገሮች ተበላሹ ይላሉ። ማለት የሆኑ አይነት ትርክቶች የተወሰነን የማህበረሰብ ክፍል empower ያደርጋሉ። የኢኮኖሚ ጥቅምም የፖለቲካ ጥቅም፣ የባህል ጥቅም ይሰጧቸዋል። ሌላውን ሰው ደግሞ ይገፋሉ፣ እንዳይታይም ያደርጋሉ። ማለት በአንድ ሀገር ውስጥ ማለት ምን ያህል ታሪክ መንገር ትችላለህ? ከየቱ ጋር ጀምረህ ትናገራለህ? በሰዎች ልጆች ህይወት ውስጥ ይሄ ነገር በጣም major ትግል ነው። I don't know ሰሞኑን በፓለስጢንና በእስራኤል መካከል ያለውን ጦርነት የምትከታተል ከሆነ እኔ እንጃ፣ እዛ ላይ በጣም በጣም ከፍተኛ የሆነ የትርክት competition አለ። ባለፈው የ Security Council ሲደረግ የእስራኤል ባለስልጣኖች፣ UN አምባሳደሩ፣ የእስራኤል እዛ ያለው አምባሳደር ነገሮችን በሙሉ የሚጀምረው ከ October 7 ጀምሮ ነው። ማለት በቃ የችግሩ አሁን ያለውን በጋዛ እየተደረገና በጣም ብዙ ሰው እያለቁበት፣ በጣም በከፍተኛ ደረጃ ህጻናትና ሴቶች ያለቁበትን ጦርነት ሲጀምር የችግሩን መነሻ October 7 ሐማስ የፈጸመው ጥቃት ላይ ብቻ ነበር ሲያተኩር የነበረው። ሪያድ አልካሊፊ የእስራኤል የፓለስጢን ውጭ ጉዳይ ሚኒስትር እና አብዛኛው ፓለስጢንም የሚደግፉ ሰዎችን ደግሞ ካየ የሚጀምሩት ካሁን አይደለም፣ ከ1948 ከናቅባ ከሚሉት፣ እነሱ ትልቁ መፈናቀል ከሚሉት ነው የሚጀምሩት። የነበረውን የእስራኤል አገዛዝ፣ የእነሱ ሀገር ማጣት፣ መፈናቀል፣ ስደተኛ ሆኖ መቆየት፣ ጭቆና ውስጥ መቆየት፣ አፓርታይድ በሆነ system ውስጥ እሱን ነው የሚሰጡት። ማለት ይህንን ነገር የሚሰማ ሰው፣ ስለ ፓለስጢንና እስራኤል ምንም አይነት እውቀት የሌለው ሰው፣ ማለት የነበረውን ግጭት ታሪካዊ ሂደት የማያውቅ ሰው የ October ኡን 7 ብቻ ነገር ከሰማ የሚኖረው አስተያየትና አጠቃላይ ነገሩን አጠቃላይ ባለፉት 60 70 ዓመታት የሆኑ ነገሮችን ሙሉ የሚያውቅ ሰው የሚኖረው ግንዛቤ፣ የሚኖረው አስተያየት፣ የሚሰጠው ውሳኔ የተለያየ ነው። ስለዚህ የ UN Secretary General አንቶኒ ጉታሬዝ የሐማስን ድርጊት አውግዞ ግን የሐማስ ድርጊት የተፈጸመው በ vacuum አይደለም፣ ባለፉት 56 ዓመታት የፓለስጢን ህዝቦች በጭቆና ስር ነው የነበሩት ስላለ እሷም ብቻ በዛ ብቻ ተቆጥተው ማለት ሰዎች ምን ያህል ለትርክታቸው ወዲያውኑ ነው የ UN እስራኤል አምባሳደር አንቶኒ ጉታሬዝ resign እንዲያደርግ ላይ ጠየቁት። እና ማለት ለምሳሌ ስለ civilian ሞት አንቶኒ ብሊንከንም የእስራኤል ሰዎችም ያወግዛሉ። ግን የማይሉት ነገር አለ፣ የሚሉት ነገር አለ። በዛኛው በኩል ያሉትም ደግሞ አብዛኛው ፍልስጤምን የሚደግፉ የራሳቸው መንግስትም ሆነ ሌሎች መንግስታት አጠቃላይ ረዥሙ ታሪክ እንዲነገር ነው የሚፈልጉት። እና ታሪክ opinion shape ለማድረግ፣ ትርክትን ስትናገር opinion ን shape ለማድረግ፣ ሰዎች ስለ ነገሩ ያላቸውን አስተያየት በፈለግከው መንገድ ለማስኬድ አንተን empower ያደርጋል። እና መንግስቶች ጉልበት ያላቸው፣ ማለት ገንዘብ ያላቸው፣ አቅም ያላቸው፣ የሚዲያን control የሚያደርጉ፣ የጥናትና ምርምር ኢንስቲትዩቶችን control የሚያደርጉ ሰዎች ትኩረት ሰጥተውበት የሚሉት ነገር በተራው ሰው ላይ ከፍተኛ የሆነ ተጽዕኖ ይፈጥራል። ለዛ ነው በጣም compete ያደርጋሉ። ከየቱ ጋር ነው የምትጀምረው? የትኛው event ላይ ነው የምታተኩረው? እንዴት ነው shape የምታደርገው? የትኛውን ነው እንዳልሰማ የምታልፈው የሚለው ነገር፣ ማለት እንዴት ታስኬዳለህ የሚለውን ነገር በጣም ነው የሚወስነው። እና አብዛኛው የሰው ልጅ ትግል I think ትርክትን control የማድረግ፣ የማሸነፍ ትግል ነው፣ የትም ቦታ ማለት ነው። እኛ ሀገር ውስጥም ኢትዮጵያ ውስጥም ካየን ማን ነው ኢትዮጵያዊ የሚለውን ነገር በፊት የነበሩ፣ ከ1974 አብዮቱ በፊት የነበሩ ትርክቶች የተወሰነን ወገን ብቻ ነው ኢትዮጵያ ውስጥ በፊትም ደረጃ፣ በባህልም ደረጃ፣ በሙዚቃም ደረጃ፣ በስልጣኔም ደረጃ፣ በሃይማኖትም ደረጃ ሲያጎሉ የነበሩት። አብዮቱ ሲመጣ በተወሰነ ደረጃ ተሻሻለ፣ ያልተሻሻሉ ነገሮች መጡ። 1991 ፌዴራሊዝም ከመጣ በኋላ ደግሞ ከሞላ ጎደል በጣም ብዙ ህዝቦች እንዳሉ እዚህ ሀገር ውስጥ፣ የተለያየ አይነት ባህል ያላቸው፣ ቋንቋ ያላቸው፣ ራሳቸውን የሚያስተዳድሩ አይነት ነገር ህገ መንግስቱንም ካየ፣ preamble ኡን ካየ ይህንን ነገር ለመተረክ ይሞክራል። እና አሁን ለምሳሌ preamble ኡ ላይ በጣም ጭቅጭቅ ይነሳል። ማለት ያልተመጣጠነ፣ ሚዛናዊነት የጎደለው ግንኙነት የነበረው የሚለውን ነገር እንዲወጣ የሚፈልጉ ሰዎች አሉ። ምክንያቱም ከዛ በፊት የነበረው የነገሮች የሚተረኩበት ሁኔታ empower ሲያደርገው የነበረው እሱ ሲቀየር ሌሎች empowered የሚሆኑ ስለሆኑ ያንን ከዛ ነገር ሲያተርፉ የነበሩ፣ ማለት ትርፍ necessarily ኢኮኖሚ ብቻ ላይሆን ይችላል። Economical ትርፍም አለው በነገራችን ላይ ትርክት፣ የስነ ልቦናም ሁሉንም የባህልም እሱን ወደዛ መመለስ ነው ትክክለኛ ብለው ነው የሚያስቡት።
የስነ ልቦናም የበላይነት አለ።
እና በእኛ ሀገሩ በተለያየ ጊዜ በተለያየ መንገድ ነው ኢትዮጵያ ውስጥ ያሉ ህዝቦች ግንኙነት፣ ህዝቦቹና በመንግስታቸው መካከል የነበረው ግንኙነት፣ የሚናገሩት ቋንቋ፣ ስለነበራቸው ሃይማኖቶች፣ ሰዎች እዚህ ሀገር ውስጥ ስለፈጸሙት ጥሩና መጥፎ ነገር የሚተረክበት መንገድ እዚህ ሀገር ውስጥ ያለንን የ power balance ወይም የኃይል ሚዛን ልዩነት ያሳያል። እና ከፍተኛ የኃይል ሚዛን የነበረው economic መሰረት ያለው፣ ብዙ ቲያትር ቤት መቆጣጠር የሚችል፣ ብዙ ሬዲዮ መቆጣጠር የሚችል፣ ብዙ YouTube መቆጣጠር የሚችል፣ በአሁኑ ጊዜ ብዙ ኢኮኖሚ እዚህ ላይ ስፖንሰር ማድረግ የሚችል፣ ብዙ ዘፈን ስፖንሰር ማድረግ የሚችል፣ ብዙ literature sponsor ማድረግ የሚችል እዚህ ሀገር ውስጥ ያሉ አስተያየቶችን በሆነ አቅጣጫ እንዲሄዱ ያደርጋል። እነዛ ላይ ተመስርቶ ውሳኔዎችን ይሰጣል። ውሳኔዎቹ ደግሞ economic ሊሆኑ ይችላሉ። የሰዎችን የዕለት ተዕለት ኑሮ ይወስናሉ ማለት ነው። So ምን መልክ ምን ይመስላል የሚለው አውሮፓ ውስጥ ስትኖር ይወስናል ያንተን status። ድሮ ድሮ ደግሞ ለምሳሌ አይሁድ ከሆንክ በጣም ትገፋለህ። ስለዚህ ምክንያቱም dominant ታሪኩ normal ሰው አድርጎ የሚወስደው የተወሰነ አይነት መልክ ያለውን፣ የተወሰነ አይነት ቀለም ያለውን፣ የተወሰነ አይነት economic ደረጃ ያለውን ሰው ነው። እና የሰዎች ልጆች ላይ የሚደረገው ማለት የሰዎች ልጆች ባለፉት ረዥም ዓመታት እየተለወጡ ነው የሄዱት ወደ positive፣ ግን የተሟላ ነው ማለት አይቻልም። ሁሉም ሰዎች ልጆች እኩል ናቸው ማለት አሁንም አንችልም። ግን ወደ ተሻለ ነው እየሄደ የመጣውና በተለያየ ጊዜ የተለያየ አይነት ትርክቶች መጥተው ነው እነዛን ነገሮች የቀየሩት። እና በፊት የነበረውን deconstruct እያረክ፣ እያፈረስክ፣ አዲስ እያመጣ፣ አዲስ የምታመጣው ደግሞ በተሻለ መጠን አሁን ያለውን አጠቃላይ እውነታ የሚያንጸባርቅ፣ ለሰዎች ልጆች አብሮ መኖር ጠቃሚ የሆነ፣ historical መሰረት ያለው፣ ማለት ታሪካዊ ያለው መሆን አለበት። እና ትግሎች ያለ ትርክት ሊደረጉ አይችሉም። የትኛውም በሰው ልጆች ውስጥ የሚደረጉ የብሔር ትግል ይሁን፣ የሃይማኖት ትግል ይሁን፣ የጾታ ትግል ይሁን፣ እነዚህ ነገሮች ያለ ፖለቲካ፣ ያለ ትርክት ሊደረጉ አይችሉም። እና እነዛ ትርክቶች ደግሞ አንድ ሀገር ውስጥ ሊሰሩ የሚችሉ፣ ሰላም ሊፈጥሩ የሚችሉት ሁሉንም ሕዝብ እኩል የሚያደርጉ፣ ሁሉንም ሕዝብ ለእድገት እንዲነሳሳ የሚያደርጉ፣ የሁሉንም ሕዝቦች ግንኙነት በተሻለ መጠን እያሻሻሉ የሚሄዱ፣ በመንግስትና በህዝብ መካከል ያለው relationship እያሻሻሉ የሚሄዱ ከሆነ ብቻ ነው sustainable የሚሆኑት። ካልሆነ የሆኑ ወገኖችን የሚያገሉ፣ ከሆነ ያ group መጥቶ ማለት historical ነገሮችን በደንብ እያጠና ይሄ dominant የሆኑ ትርክቶችን challenge እያደረገ ነው የሚሄደው። ወደ ግጭትም ነው የሚሄደው። ማለት የሚመጣው ትርክት ነው ያኛውን ትግል የሚያጠናክረው፣ inform የሚያደርገው።
እንግዲህ አሁን አንተም እንዳነሳልኝ ትርክቶች ላይ የግድ overnight መግባባት ላይደረስ ይችላል እና ተቃርኖች ይኖራሉ። እኛ ሀገራችንን ደግሞ ስንወስድ እንግዲህ ከአብዮቱ በፊት ያለውንም ከአብዮቱ በኋላ እስከ ፌዴራሊዝም መምጣት ድረስ የተለያዩ ተቃርኖዎች አሉ። እነዚህን ትርክት የወለዳቸው ናቸው። በየደረጃው ደግሞ ግጭቶችንም አስተናግደዋል። በጎሳዎች መካከል፣ ድንበር አካባቢ ብሔር ብሔረሰቦች በሚኖሩበትም ያጋጠመ ነገር አለ። ወደ ዋነኛው ደግሞ የ popular culture ላይ ስንመጣ dominant culture ኡ በትርክት ነው። ትርክት ቅድም አንተ አንስተዋል። በስነ ጽሁፍ አለ፣ በሙዚቃ አለ፣ የተለያዩ የጥበብና የሚዲያ ተቋማትን ተጠቅሞ ነው እና እንደዚህ አይነት ነገሮች ሲሰሩ የነበሩት። አሁንስ እንዴት አድርጎ ይህን ነገር ማድረግ ይቻላል ብለህ ታስባለህ?
እንዳልኩ አንድ ትርክት ዘላቂ ተጽዕኖ ሊፈጥር የሚችለው፣ ጠቃሚም ተጽዕኖ ሊፈጥር የሚችለው ያለውን አጠቃላይ ታሪካዊ፣ ቁሳዊ፣ ነባራዊ እውነታን ያገናዘበ ከሆነ ነው። ከዚህ በፊቶቹ ትርክቶች ችግር የፈጠሩት ሁሉንም ሰው እኩል ስለማያዩ ነው። ማለት ሁሉንም ሙዚቃ እኩል አያስተናግዱም። ሁሉንም አይነት ባህል እኩል አያስተናግዱም። ሁሉንም ሃይማኖት እኩል አያስተናግዱም። ሁሉንም አይነት እዚህ ሀገር ውስጥ የሚኖሩ ህዝቦች እኩል አያስተናግዱም። የተወሰነውን የተለየ አድርገው ነው የሚያሳዩት። ስለዚህ እነዚያ የተጎዱ ሰዎች በሃይማኖታቸው ሊሆን ይችላል፣ በ class ኣቸው ሊሆን ይችላል፣ በጾታቸው ሊሆን ይችላል፣ በመልካቸው ሊሆን፣ በተለያየ መንገድ የተጎዱ ሰዎች እነዛን ትርክቶች ሰዎች ማለት እነዛ ከትርክቶቹ የሚያተርፉ ሰዎች እንደ common sense፣ እንደ ተፈጥሯዊ እውነታ ነው የሚወስዱት፣ forever እንደሚቆይ አይነት ነገር። ያንን ነገር challenge ያደርጋሉ። አሁን ያለንበት ኢትዮጵያ ማለት በጣም ብዙ ህዝቦች የሚኖሩባት፣ እነዛ ህዝቦች የተለያየ አይነት ቋንቋ የሚናገሩ፣ የተለያየ አይነት ባህል ያላቸው፣ የተለያየ አይነት ሃይማኖት ያላቸው፣ የተለያየ አይነት ታሪካዊ ሁኔታ ውስጥ ያለፉ እና የተለያየ አይነት የኢኮኖሚ ሁኔታ ውስጥ ያሉ፣ የተለያየ አይነት geographical ክልል ውስጥ ያሉ ናቸው። So እነዚህ ህዝቦች መካከል እኩልነት ከሌለ፣ ማለት እድገታቸው የተመጣጠነ እንዲሆን ካልተደረገ፣ የስልጣን ክፍፍላቸው መሀል የተመጣጠነ ካልተደረገ፣ economic እድገታቸው ከዚህ በፊት በጣም የተጎዱት የ economic እድገታቸው በበቂ ደረጃ እንዲያድጉና ከሌላው ጋር ተመጣጣኝ ማህበራዊ አገልግሎት እንዲያገኙ የሚያስችል ሁኔታ ካልተፈጠረ ሁልጊዜም ቢሆን ግጭት ይኖራል። So ስለዚህ የእኛ ትርክት እነሱ ያለፉበትን ታሪካዊ ችግርን ያገናዘበ፣ እውቅና የሰጠ ማለት ነው። ማለት የተለያየ አይነት ሁኔታ ውስጥ ነው ያለፍነው። ሁላችንም አንድ አይነት ታሪካዊ ሂደት ውስጥ አይደለም ያለፍነው። ማለት አሁን ስልጣን ካየ ከዚህ በፊት የስልጣን ክፍፍሉ እንዴት ነበረ ካልክ የተለያየ አይነት ሁኔታ ውስጥ ነው ያለፍነው። የቱ ማለት ለምሳሌ ከከተሞች ውጭ ያሉ ቦታዎች ትምህርት ቤት በበቂ ደረጃ አያገኙም ነበረ። ሕክምና በበቂ ደረጃ አያገኙም ነበረ። ከመሀል ከሀገር ደግሞ ራቅ ያሉት ደግሞ more ምንም አያገኙም ነበር፣ even ከተሞችም ቢሆኑ። የተለያየ አይነት ብሔሮች ቋንቋቸው በዋና ማለት ስራ ላይ አይውልም ነበረ። እሱ disadvantage ሲሰጣቸው ነበረ። ይሄኛውን ነገር እውቅና የሰጠ፣ ማለት diverse ሆኖ አብሮ መኖር ደግሞ እንደሚቻል የሚያሳይ፣ በመካከላቸው ያለ ግጭት ካለ እሱን በሂደት ሊፈታ እንደሚችል ተስፋ የሚሰጣቸው፣ ሀገሩ resource እንዳለው፣ ያ resource እዚህ ሀገር ውስጥ ያሉ ህዝቦች ተባብረው ከሰሩ ሊያድጉ እንደሚችሉ ተስፋ የሚሰጣቸው አይነት ነገር መሆን አለበት። እና ይህንን ሁሉም የተቋማት በዛ መንገድ ነው መስራት ያለባቸው። ማለት አንዳንዶቹን ስለተረክ ብቻ መሰረታዊ ችግሮችን ካልፈታ አይመጣም። ማለት ለምሳሌ economic እድገት ያስፈልጋል፣ ሀገሩ resource አለው ብቻ በማለት እድገት አይመጣም። ማለት ምን እንደሚሰራ፣ የትኛው resource ለምን እንደሚውል፣ ይሄ የሚፈጠረው wealth ላይ ማን እንዴት distribute እንደሚሆን proper የሆነ ማለት fair የሆነ economic narrative ያስፈልጋል፣ ወይም economic policy ትርክት ያስፈልጋል። እነዚህ ነገሮችን በደንብ ግንዛቤ እያገኘ እንዲሄድና እዚህ ኢትዮጵያ ውስጥ ያሉ ህዝቦች የተለያየ አይነት ታሪካዊ ሁኔታ ውስጥ ቢያልፉም፣ የተለያየ አይነት የ economic ና የስልጣን ክፍፍል ማለት ያልተመጣጠነ አይነት ነገር ውስጥ ቢያልፉም እነዚህ ነገሮች ላይ ከሰሩ አብረው ሊኖሩ እንደሚችሉ፣ የበለጠም ሊጠቀሙ እንደሚችሉ የሚያሳይ ነገር በመንግስትም ደረጃ ይሁን በፓርቲ ደረጃም በሌሎች በተለያየ ፓርቲዎችም ደረጃ ሊሆን ተጽዕኖ በሚፈጥሩ ሰዎች በዛ መንገድ ከተተረከ በሂደት ነው እንትን ሊይዝ የሚችለው፣ ማለት መሬት ሊይዝ የሚችለው አንድ ትርክት እንጂ overnight የሆነ ሰው ስላለው ብቻ አይደለም።
እዚህ ጋር እንግዲህ አሁን ሀገራዊ አንድነትን ከማምጣት አኳያ ጥሩ የሆኑ ማሳያዎችን ነው ስትሰጠን የነበረውና አንደኛው የምጣኔ ሀብት ላይ ያለው ተጽዕኖ፣ power ላይ፣ እንደገና ደግሞ ተወዳዳሪ ሆኖ ስራን በማግኘት በአንድ ሀገር ውስጥ እንደኛ አይነት ብዝሃ ቋንቋ ብዝሃ ባህል ባለባት ሀገር ውስጥ አለ። ሌሎቹን ሀገራት ስንወስድ ደግሞ national narrative አላቸው። በዚህ አውድ ውስጥ እንዴት ልናየው እንችላለን? ሰሞኑን ጠቅላይ ሚኒስትሩ የሰጡት ማብራሪያ አለ፣ ታላቁ ትርክት የሚል ሀገራዊ አጀንዳን የጋራ መግባባትን ከሞላ ጎደል 100% ባንግባባበት ትልቁ ትርክት ወይም ደግሞ የታላቁ ትርክት የሚባለው grand narrative ንስ በምን መልኩ ነው መፍጠር የሚቻለው?
እንደዚህ አይነት ነገሮችን በሂደት ነው መፍጠር የሚቻል። ማለት እንዳልኩ ኢትዮጵያ የተለያየ ሀገሮች የተለያየ አይነት ታሪካዊ ሁኔታ ውስጥ ነው የሚያልፉት። ማለት ለምሳሌ አንድ ወጥ ህዝብ ያላቸው ሀገሮች፣ ማለት ለምሳሌ ጀርመኒን ከወሰድክ በቃ ምንድን ነው እሱ የሆነ መሀል ላይ ማለት የተለያየ አይነት ማህበረሰብ ሆኖ የተለያየ አይነት ትንንሽ state ኖሯቸው ኖሮ ያውቃሉ። እስከ 300 ሀገርም ሆኖ ያውቃሉ። በጣም ቅርብ ጊዜ ማለት 200-300 ዓመት ወደ ኋላ ከሄድክም ግን ከሞላ ጎደል አንድ አይነት ቋንቋ ነው ያላቸው፣ አንድ አይነት ባህል ነው ያላቸው። በጣም የተቀራረበ ማለት ነው። Symbol ኦቻቸው ብዙም አይጣሉም። በእነዚህ አይነት ሀገሮች ውስጥ ይቀላል ነገሮች በጣም። እንደኛ አይነት ሀገር ወጥነት የሌለው ብዙ ነገር ውስጥ ታሪካዊ ሂደት ውስጥ ያለፍንበት ሁኔታ ባለበት ሀገር ውስጥ አንደኛ ያለፈው ችግራችንን recognize ማድረግ ያስፈልጋል፣ እውቅና መስጠት ያስፈልጋል። ማለት ሁለት ነገር ነው ብዙ ጊዜ እዚህ ሀገር ውስጥ ችግር የሚፈጥረው። ማለት አንደኛ ምንም ችግር እንዳሌለ አድርጎ ለመቁጠር መሞከር፣ የተጎዱ ጉዳታቸው ደግሞ ያኔ ብቻ ሳይሆን አሁንም በተወሰነ መልኩ የቀጠለ፣ ምክንያቱም እዚህ ሀገር ውስጥ ሁላችንም እኩል አይደለም። አሁንም ቢሆን ማለት አእምሯችን ውስጥ የማይመጡ ማህበረሰቦች አሉ፣ ማለት የማናስታውሳቸው አሉ።
ትርክት የፈጠራቸው ማለት ነው።
አዎ፣ ትርክትም የፈጠራቸው material condition ኣቸውም እንደዛ የሆኑ፣ ማለት ከአጠቃላይ ከሀገሩ resource ማለት በቂ መንገድ ከሌላቸው፣ በቋንቋቸው የሚዘፈን ሙዚቃን እኛ ካልሰማን፣ ትምህርት ቤት ተከፍቶላቸው እዚህ መጥተው compete ካላደረጉ ልናቃቸው አንችልም፣ ተጽዕኖም ሊፈጥሩ አይችሉም። ስለዚህ በትርክት ደረጃ ብቻ ሳይሆን በቁሳዊ ሁኔታም የተገፉ መዓት አሉ፣ አሁንም አሉ። So የምንፈጥረው ትርክት እዚህ ሀገር ውስጥ ያሉ ችግሮችን እውቅና የሚሰጥ እና ብዙ ጊዜ ሁለት ነው። ችግር ነበረ ብሎ በጣም አጋኖ ችግር ውስጥ ስለነበረን፣ በታሪካዊ ሂደት ውስጥ ብዙ ቁስሎችና ግጭቶች ስለነበርን አብረን መኖር አንችልም የሚል extreme እና የሆነ ጽንፍና ምንም ችግር አልነበረም፣ ወርቃማ ታሪክ ነበረን የሚል መሀል ነው ያለው። አብሮ እንዳንኖር የሚያደርግ ሁኔታም ነበረ ብዬ አላምንም። ግን ደግሞ ወርቃማ ዘመንም አልነበረንም ማለት ሁላችንንም በቃ ልክ ምንም ችግር እንዳልነበረ በብሔርና ብሔር፣ በሃይማኖትና በሃይማኖት፣ በመንግስትና በህዝቦች መካከል ምንም አይነት ቅራኔ እንዳልነበረ አድርጎ መተረክም ራሱን የቻለ እውነት አይደለም። ይሄ ችግር ስለነበረ ነው አሁን ያለንበት ሁኔታ ውስጥ ያለ ነው። እነዛን እውቅና የሚሰጥና እነዛን ችግሮች በህዝብና ህዝብ መካከል ያሉ መራራቆችንም ይሁን በመንግስትና በህዝብ ያሉ መራራቆችንም በሂደት እያሻሻለ የሚሄድ ሁኔታ መሆን አለበት። አጠቃላይ dominant ትርክት ሊመጣ የሚገባው እዚህ ሀገር ውስጥ። እንደገና ደግሞ ሀገሩ ብዙ resource ያለው፣ የተለያየ አይነት resource ያለው፣ ብዙ ሊሰራ የሚችል ሰው ያለው፣ ግን በብዙ መልኩ ድህነት ውስጥ ያለ ሀገር ነው። ሊለወጥ እንደሚችል ተስፋ የሚሰጥ፣ ያንን ነገር ለማድረግ ግን ሰርቶ ብቻ እንደሆነ፣ ለመስራት ደግሞ የሰው አቅም ማደግ እንዳለበት፣ መንግስትም ደግሞ ድሃ ተኮር የሆነ ፖሊሲ ማውጣት እንዳለበት ሰዎች ከድህነት እንዲወጡ ማለት የሆነ አይነት ትርክት ሊይዝ የሚችለው አንደኛ benefit ም ሲያመጣ ነው። ማለት ሰዎች ህይወታቸው ላይ ለመቀየር በሆነ አይነት አቅጣጫ ስትሄድ አንተም ለምሳሌ ለስራ የሚያበረታታ አይነት dominant ትርክት ካለ ሰዎች ስራ ይሰራሉ። ማለት እዚህ ሀገር ውስጥ የተለያየ community የተለያየ አይነት ስም ይሰጣቸዋል አይደለ? እነ እንትና በጣም hard worker ናቸው ይባላል። እሱ ነገር historical እውነትም ሊሆንም ላይሆንም ይችላል፣ ግን ሊፈጥርም ይችላል። ሰዎች እንደዛ እንዲያስቡ ማድረግ ይችላል፣ እንደዛ አይነቱ ትርክት ማለት ነው። ሰዎችን ለስራ ለ productive ነገር እንዲነሳሳ የሚያደርግ፣ ከድህነት እንዲያወጣ የሚያደርግ አይነት ትርክት መምጣት አለበት። ማለት አጠቃላዩን የህዝቡን ህልም የሚያስታርቅ ማለት ነው በረዥም ጊዜ። ይህንን ነገር overnight አታመጣም፣ በአዋጅም አይመጣም፣ በሂደት ነው የሚመጣው። የትርክት የሚያመርቱ ተቋማት በደንብ መንቀሳቀስ አለባቸው። ማለት ሚዲያዎች ሊሆኑ ይችላሉ፣ ተጽዕኖ ፈጣሪ ግለሰቦች ሊሆኑ ይችላሉ፣ ፓርቲዎች ሊሆኑ ይችላሉ፣ የሃይማኖት ተቋማት ሊሆኑ ይችላሉ፣ ምሁራን ሊሆኑ ይችላሉ፣ research institute ኦች ሊሆኑ ይችላሉ። እነዚህ ቀስ በቀስ ማለት ነው፣ artificial መሆን የለበትም። ማለት የምትፈጥረው ነገር የሆነ በአዋጅ የሰው ልጅ ቀስ ብሎ ነው የሚቀየረው። ማለት ውሳኔዎችን፣ አስተያየቶችን፣ የሚበላውን ምግብ፣ የሚወደውን ነገር፣ የሚጠላውን የሚቀይረው ዝም ብሎ አንደኛ ሁሉም ሰው እኩል አይነት understanding አይኖረውም እና ማለት ወጥነት ያለው coherent የሆነ narrative ያስፈልጋል። አጠቃላይ የሀገሪቱን ሁኔታ ግንዛቤ ውስጥ ያስገባ ግን በሂደት ያንን ነገር እየቀየረ የሚሄድ ማለት ነው። እና ያ ነገር ደግሞ የተጨበጠውን ሁኔታ ግንዛቤ ውስጥ ካላስገባ እና የሚጎዱ በዚህ ምክንያት excluded የሚሆኑ ማህበራዊ ኃይሎች ካሉ challenge ያደርጉታል። ስለዚህ መሬት የመያዝ እድሉን እያጠበቡት ይሄዳሉ። አዲስ ግጭትም ሊፈጥር ይችላል ማለት ነው። ስለዚህ በጥንቃቄ በሂደት coherent የሆነ አመለካከት እንዲኖር ማለት ወጥነት ያለው አገራዊ አቅጣጫ እንዲኖር የሚያግዝ ትርክት ያስፈልጋል ማለት ነው። So እዚህ ሀገር ውስጥ ያሉ የሃይማኖት ተቋማትም ሀገሩ በጣም ብዙ ህዝቦች ሀገር መሆኑን እውቅና የሚሰጡና የሚያከብሩ፣ እዚህ ሀገር ውስጥ ያሉ የቲያትር ቤቶችም እዚህ ሀገር የብዙ ማህበረሰቦች ሀገር እንደሆነ፣ ብዙ ቋንቋዎች እና ባህሎች ሀገር እንደሆነ እና ያንን ነገር እንደሚያከብሩና encourage እንደሚያደርጉ፣ አብሮ መኖር እንደሚቻል፣ አብሮ ሙዚቃ መስራት እንደሚቻል፣ በሁለት በሶስት ቋንቋ መዝፈን እንደሚቻል ያንን ነገር encourage የሚያደርጉ የሚያከብሩ መሆን፣ ምክንያቱም የተገለሉ ከመሰላቸው፣ የተጎዱ ከመሰላቸው የሆኑ አይነት ማህበራዊ ኃይሎች ይነሳሉ at some point። ስለዚህ ሰዎችን economically፣ spiritually in sense of psychologically ማለት ነው እና ባህላዊ በሆነ መንገድ ማለት ሁኔታቸውን እያሻሻሉ human condition ኣቸውን እያሻሻሉ እንዲሄዱ የሚያደርግ ትርክት ነው dominant እየሆነ ያለው፣ እየሆነ መሄድ ያለበት፣ ሊጠቅም የሚችለውም ማለት ነው።
ሀገራዊ ትርክትን ከማምጣት አኳያ ከቅርብ ጊዜ በኋላ ኢትዮጵያ ውስጥ ሲታይ የነበረው ላለፉት 30 ወይ ደግሞ ከዛም ባሻገር ከንጉሱ ስርዓት መቀየር በኋላ ብሔራዊና ብሔርተኝነት የሚለውን እንዴት ማስታረቅ እንችላለን፣ የወል እውነት እንዲኖረን የሚለው ላይ ሀሳብ ሰጥተን ብንለያይ።
ሁለቱም እንደሚጠቅም ማሰብ ያስፈልጋል። ማለት እዚህ ሀገር ውስጥ ያሉ የተለያየ ማህበረሰቦች የተለያየ ማንነት አላቸው እና እንደ ኢትዮጵያ ባሉ ሀገሮች ውስጥ አራት ነገር መኖር አለበት ነው የሚሉት የተለያዩ ይህንን ነገር ያጠኑ ሰዎች። ማለት የተለያየ ማህበረሰብ ያለበት፣ ማለት የተለያየ ቋንቋ፣ ባህል፣ ሃይማኖት ያለው ማህበረሰብ ያለበት፣ እነዛ ማህበረሰቦች ደግሞ geographically concentrated ሆነው የሚኖሩበት፣ አንድ ቦታ ተጠራቅመው የሚኖሩበት፣ አሁን ኦሮሞ በብዛት የሚኖርበት አካባቢ አለ፣ አማራ የሚኖርበት አለ፣ ሶማሌ የሚኖርበት፣ ሲዳማ፣ የትግራይ ሰዎች የሚኖሩበት አካባቢ አለ አደለ? Geographically መሬት አለ፣ ቤት አላቸው፣ homeland አላቸው እነዚህ ማህበረሰቦች። ኢትዮጵያ ውስጥ ደግሞ diversity ብቻ አይደለም፣ homeland ብቻ አላቸው ብቻ ሳይሆን politically mobilized ናቸው፣ በደንብ የተንቀሳቀሱ ናቸው። የፖለቲካ ህልም ያላቸው ማህበረሰቦች አሉ፣ ፓርቲዎች አሉ፣ ይህንን ነገር የሚያንቀሳቅሱ። እንደዚህ ባለበት ሀገር ውስጥ አራት ነገሮች መኖር አለባቸው ቢያንስ። አንደኛ በሀገሩ ማለት ለምሳሌ ኢትዮጵያ ሲባል ኢትዮጵያና በሀገሩ በ state ኡና በሀገረ መንግስቱና በህዝቦቹ መካከል positive relationship መኖር አለበት። Positive identification። ኢትዮጵያ ሲባል እዚህ ሀገር ውስጥ ያሉ ሱርማም፣ አኝዋክም፣ ተጋሩም፣ ኦሮሞም፣ አማራም፣ ሶማሌም automatically ራሱን identify ማድረግ መቻል አለበት positively። ያንን ነገር overnight አታመጣም። ምክንያቱም ሁሉም እኩል media access የለውም። ሁሉም economically እኩል ተጠቃሚ አይደለም። ሁሉም እኩል የፖለቲካ ተጽዕኖ የለውም even በሰፈሩ እና ያንን ነገር በሂደት ነው የምታመጣው። ስለዚህ አንደኛው ዋናው ነገር በ state ኡና በሀገረ መንግስቱና በህዝቦቹ መካከል positive identification መኖር አለበት። ሁለተኛ በተለያየ እዚህ ሀገር ውስጥ በሚኖሩ ማህበረሰቦች መካከል ያለው relationship የተጣጣመ complementary እና compatible መሆን አለበት። ማለት የተጣጣመና የሚከባበር መሆን አለበት አብሮ የሚኖር። ሁለተኛው እሱ ነው። ሶስተኛ በሀገሩ እዚህ ሀገር ውስጥ በሚገኙ institution ኦች ላይ ህዝቡ እምነት ሊኖረው ይገባል። ፍርድ ቤት ሲባል ሰው automatically ትክክል ነው የሚፈርደው ብሎ እንዲያስብ ማስቻል ያስፈልጋል። የመከላከያ ነው ሲባል ሁሉም ሰው እኛም protect ያደርገናል ብሎ እንዲያስብ ማድረግ ያስፈልጋል። ግጭት ባለበት ሀገር ውስጥ ሁልጊዜም ቢሆን እኩል አይነት ወጥነት ያለው አመለካከት በአንዴ ላይመጣ ይችላል። ግን ያንን ነገር ለመምጣት መስራት ያስፈልጋል። ልክ ፖሊስ ሲባል ሁሉንም ሰው ይጠብቃል፣ ሁሉንም አይነት ብሔር፣ ሁሉንም ሃይማኖት ይጠብቃል ብሎ እንዲያምን ማድረግ ያስፈልጋል። So ተቋማት ላይ በከፍተኛ ደረጃ እምነት እየተፈጠረ መሄድ አለበት። ሶስተኛው እሱ ነው። አራተኛ፣ እዚህ ሀገር ውስጥ ያሉ ህዝቦች በሂደት መብታቸውን ዲሞክራሲያዊ በሆነ መንገድ ብቻ፣ ሲቪል በሆነ መንገድ ብቻ መታገልና ማስፈጸም እንዳለባቸው ማመን ያስፈልጋል። ማለት እዚህ ሀገር ውስጥ አሁን ባለፉት 5-6 ዓመታት ውስጥ ራሱ የተለያየ አይነት ግጭቶችን አይተናል። እነዚህ ግጭቶች መዓት አይነት ምክንያት አላቸው። ሌላው ራሱ ማለት እኔ የፈለግኩትን ነገር ብሎ የሚያስብ ሁሉም ማህበረሰብ ባይሆንም የ segment ማህበረሰብ segment አለ ማለት ነው፣ ወይም አካል አለ ማለት ነው። ያ ነገር በሂደት አይ ሰላማዊ በሆነ መንገድ፣ ሲቪል በሆነ መንገድ ማስፈጸም እችላለሁ ብሎ ማመን መቻል አለበት። ስለዚህ አንደኛ የኢትዮጵያን ህዝቦችና የኢትዮጵያን ሀገረ መንግስት የሚያስታርቅ ትርክት መኖር አለበት ማለት ነው። በኢትዮጵያ ህዝቦች በተለያየ አይነት ብሔር፣ ሃይማኖት ክፍሎች፣ የተለያየ አይነት ማህበረሰቦች መካከል የሚጣጣም complementary የሆነና compatible ና complementary እንዲሆኑ፣ ማለት ሰው አማራም ኦሮሞ ሆኖ አብሮ መኖር እንደሚቻል፣ ትግራይ አማራ ሆኖ አብሮ መኖር እንደሚቻል፣ መጋባት እንደሚቻል፣ አንድ ቤተክርስቲያን አንድ መስጊድ መሄድ እንደሚቻል፣ አብሮ መስራት እንደሚቻል፣ ማለት አንዳንድ ጊዜ የሆነ አይነት ማህበረሰብ በቃ ቀልጦ ወደ የሆነ አይነት አቅጣጫ ካልተቀየረ አብሮ መኖር እንደማይቻል አድርጎ ማሰቡ ራሱ ትክክል እንዳልሆነ፣ የተጣጣመ እንዲሆን relationship ኣቸው ማድረግ እንደሚቻል፣ ችግሮች ካሉ እነሱን እየፈቱ ያንን ነገር የሚያጠናክር የሚያበረታታ ትርክት ማምጣት ያስፈልጋል። ሶስተኛ፣ ተቋሞቹ ላይም እምነት እንዲኖረው ያንን የሚያበረታታ ትርክት መምጣት አለበት ብቻ ሳይሆን እነዛ ተቋሞቹም ታማኝ ለመሆን፣ ማለት ተአማኒ ለመሆን የራሳቸውን መቀየር አለባቸው። ማለት ፍርድ ቤት እንዲታመን መንግስት ስለሰራ፣ ቲቪ ስለተናገረ፣ ቲያትር ስለተሰራ፣ ዘፈን ስለተሰራለት ብቻ አይደለም ሰው የሚያምነው። ፍርድ ቤት በትክክል መፍረድ ሲጀምር ነው። ስለዚህ ውስጣዊ ተቋማዊ ይዘታቸውንም በደንብ ሪፎርም አድርገው ህዝቡ የሚፈልገውን ነገር deliver እያደረጉ በትርክትም ታግዘው ትርክቱ ከእውነተኛው reality ጋር ወይም ከነባራዊ እውነታ ጋር የማይቃረን መሆን አለበት እና እሱን ማድረግ ከቻሉ የመንግስት ተቋማት ላይ እዚህ ሀገር የሚያስተሳስረው ሰውን፣ ማለት ጋምቤላ ያለው ሰውና መቀሌ ያለው ሰው፣ ሀረሪ ያለው ሰውና ሞያሌ ያለው ሰው የሚተሳሰረው በመንግስት ተቋም ነው። እነዛ መንግስት ተቋማት ላይ እኩል አይነት አመለካከት እንዲኖረው፣ ፍርድ ቤቶቹ ላይ እኩል አይነት አመለካከት እንዲኖረው፣ የጤና ጥበቃ ሚኒስቴር ላይ፣ ትምህርት ሚኒስቴር ላይ፣ መከላከያ ላይ እኩል አይነትና ወጥነት ያለው አመለካከትና እምነት በጊዜ እንዲያዳብር ለማድረግ በትርክት ደረጃ ብቻ ሳይሆን ተቋማዊ ይዘታቸውንም በዛ ደረጃ ለመስራት መሞከር አለባቸው። ምክንያቱም ሀገሩ እንዲቀጥል እነዚህ ናቸው የሚወስኑት እና ህዝቦቹ ደግሞ እዚህ ኢትዮጵያ ውስጥ ያሉ ህዝቦች ደግሞ ነገሮችን ሲቪልና ሰላማዊ በሆነ መንገድ ችግሮቻቸውን መፍታት እንደሚችሉ የሚያበረታታ አይነት ትርክት መምጣት አለበት።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው ልዩ ዝግጅታችን ከአቶ ገረሱ ቱፋ ጋር ያደረግነው ቆይታ ይህን ይመስል ነበረ። ከቀሪ የ OBN Horn of Africa ዝግጅቶች ጋር እንድትቆዩ እየጋበዝን ከወዲሁ ተሰናበትን።